ሰላም ጤና ይስጥልኝ። የሀበሻ Expat YouTube channel ቤተሰቦች እንደምን አላችሁ? Khaleej Times የተባለው ዕለታዊ ጋዜጣ ዛሬ ያወጣውን መረጃ እንደሚከተለው አቀርብላችኋለሁ። ለቤት ሰራተኛነት የመጡ ሰባት ሴቶችን ከዱባይ ኤርፖርት ያገተው ግብፃዊ የ3 ዓመት እስራት ተፈረደበት ይላል አርስቱ። ለስራ ያመጣቸው ድርጅት ማለትም የሚያስቀጥራቸው ድርጅት ተወካይ ወይም ጉዳይ አስፈጻሚ በተለምዶ PRO የምንለው ማለት ነው፣ እኔ ነኝ በማለት ኤርፖርት ላይ ጠብቆ እንደተቀበላቸው ታውቋል። ይህ ግለሰብ ስራ የሌለው ሲሆን እንደ ዱባይ አቃቤ ሕግ መረጃ ከሆነ የ29 ዓመቱ ግብፃዊ ከእስያ የመጡ ሰባት ሴቶችን በሐሰት እናንተን ለመቀበል ልትሰሩበት ከመጣችሁበት የአሰሪና ሰራተኛ አገናኝ ቢሮ የመጣሁ ጉዳይ አስፈጻሚ ነኝ በማለት ኤርፖርት ላይ ፓስፖርታቸውን ሰብስቦ ዱባይ ውስጥ ወደሚገኝ አንድ ክፍል ቤት በመውሰድ በተለያዩ ሰዎች ቤት እየሄዱ እንዲሰሩ ለማድረግ ጥረት ሲያደርግ እንደነበረ የክስ መዝገቡ ያስረዳል። ወንጀለኛው ከሌሎች በዱባይ ከሚኖሩ የኤምሬት ዜግነት ካላቸው ሰዎች ላይም የቤት ሰራተኛ ላምጣላችሁ በሚል ሰበብ ከአራት በላይ ከሚሆኑ ግለሰቦች forged የሰራተኞች document እንዲሁም original ፓስፖርት በማሳየት ገንዘብ እንደተቀበለ ታውቋል። የዱባይ የመጀመሪያ ደረጃ ፍርድ ቤት ተጠቃሹን ግለሰብ የስራ ፈላጊዎቹን ነጻነት በመግፈፍ፣ በማጭበርበር፣ በስርቆት እንዲሁም forged ሰነዶችን በመስራት ወንጀል የፈረደበት ሲሆን የ3 ዓመት እስራት ተወስኖበታል። ግለሰቡም የእስር ጊዜውን ሲጨርስ ወደ ሀገሩ deport እንደሚደረግ Khaleej Times የተባለው ጋዜጣ በ August 28 ቀን 2018 እትሙ ዘግቧል። ግለሰቡ ላይ ክሱ የተከፈተው የዛሬ ዓመት August 27 2017 ሲሆን አንዲት የ35 ዓመት ኢንዶኔዥያዊ የቤት ሰራተኛ ለአንድ ኤምሬት ቤተሰብ እንደምትሰራ በኤጀንሲዋ በኩል ተነግሯት July 6 2017 ወደ ዱባይ የመጣች ሲሆን አብሯትም ሌሎች ሁለት ሴቶች እንደሷ ሊሰሩ የመጡ ነበሩ። ወደ ዱባይ የመጣነው አጅማን በሚገኝ ኤጀንሲ አማካኝነት ነው ያለችው ይህች ሴት ቀጥላም ወንጀለኛው ከኤጀንሲው እናንተን ለመቀበል የተላኩ PRO ነኝ በማለት ፓስፖርታቸውና የሞባይል ስልካችንን ወሰደ። ወረቀቶቻችንን check አደራረጉን ስናይ ልናምነው ችለናል። ዱባይ ውስጥ ወደሚገኝ አንድ ክፍል ቤት ወስዶን እንዳንወጣ ቆለፈብን። ከዛም በየቀኑ አንዲት ኢትዮጵያዊት ሴት እየመጣች ምግብ ሰጥታን ቤቱንም አጽድታ ትሄዳለች። በዚህ ቤት ለ3 ቀናት ከቆየን በኋላ ምግብ የምትሰጠን ሴት በሩን ረስታ ሳትቆልፈው ስለሄደች ልናመልጥ ችለናል። የታክሲ ሹፌር ወደ ፖሊስ ጣቢያ እንዳደረሳቸው በኋላም በሌላ ጊዜ ወንጀለኛውን በፎቶ ለይተው ለፖሊስ ማሳየታቸው በጋዜጣው ላይ ተዘግቧል። ሀበሻ ኤክስፓትም በዚህ አጋጣሚ ማንኛውም ለስራ ወደ ዱባይ የሚደረግ ጉዞ ህጋዊ በሆነ መንገድ እንዲደረግ እያሳሰብን ከዚህ አይነት ወንጀሎች ራሳችሁን እንድትጠብቁ ብሎም በማንኛውም ሁኔታ ከሌላ ሀገር ዜጎች ጋር እንደዚህ አይነት ወንጀል ሲፈጽሙ ተባባሪ እንዳትሆኑ ለማሳሰብ እንወዳለን። ሰላም ጤና ይስጥልኝ። የሀበሻ Expat YouTube channel ቤተሰቦች እንደምን አላችሁ? Khaleej Times።